ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። ዛሬ ደግሞ እጅግ በጣም አስገራሚና ጠቃሚ እንዲሁም ብዙ ሰዎችን ሊጠቅም የሚችል ጠባሳን የማጥፋት ዘዴ እንነግራችኋለን። ቤት ውስጥ የምታገኛቸውን አንዳንድ ነገሮች በመጠቀም በዋጋም ደረጃ እጅግ በጣም ቅናሽ የሆኑ ነገሮችን በመጠቀም ጠባሳን ለአንዴና ለመጨረሻ ጊዜ ማጥፋት የምትችሉበትን አስገራሚ ትምህርታዊ ቪዲዮ ይዘን መጥተናል። ስትጀምሩት ቪዲዮውን like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ጠባሳን ማጥፋት ይቻላል። ነገር ግን ትክክለኛ መንገዱን ብቻ ካወቅን ጠባሳን ማጥፋት እንችላለን። አብዛኛው ሰው ተጠቅሞ ለውጥ ካየበት እንዲሁም ጠባሳው ሙሉ ለሙሉ ባያጠፋው እንኳን የማደብዘዝና በሰዎች ላይ ሲታይ ያለማስታወቅ እስከሚደርስ ድረስ ማድረግ ይቻላል። በመጀመሪያ ደረጃ ላይ ጠባሳን ማጥፋት ከሚችሉ ነገሮች አንዱ ሎሚ ነው። ሎሚ ጠባሳን በማጥፋትና ጠባሳውን በማደብዘዝ በከፍተኛ ሁኔታ ይታወቃል። ከእናንተ የሚጠበቀው ሳትሰለቹ በየጊዜው አዘገጃጀቱን ነግራችኋለሁ፣ ተከታትላችሁ መጠቀም ነው። ከዛ ጠባሳውን በደንብ አድርጎ ማደብዘዝ በደንብ ከተከታተላችሁ ደግሞ እስከ ወዲያኛው ማጥፋት ትችላላችሁ። አዘገጃጀት ሎሚ ውሃ ያዘለ ወይም ትኩስ ሎሚ፣ ያልደረቀ ወይም ውሃ የሌለው ሳይሆን ውሃ ያዘለና ትኩስ ሎሚ ታዘጋጃላችሁ። ጠባሳ ያለበትን ቦታ በደንብ አድርጎ ማጽዳት ወይም ማጠብ። በሳሙና ጠባሳ ያለበትን ቦታ በደንብ አድርገን እናጸደዋለን፣ እናጥበዋለን። ከዛስ ከ3 እስከ 4 የሻይ ማንኪያ ሎሚ ማዘጋጀት። ሎሚውን እንቆርጠዋለን። ውሃ እንዲኖረው ወይም ብዙ ውሃ እንድናገኝ መጀመሪያ በደንብ አድርገን በእጃችን እናሸውና እናሟሟዋለን ሎሚውን። ከዛ ለሁለት ቆርጠን ውሃውን በሲኒ ላይ ወይ በብርጭቆ ላይ ትጨምቁታላችሁ። ምኑን? የሎሚውን ውሃ። ከዛስ እስከ 3 እስከ 4 ማንኪያ የሎሚ ውሃ ታዘጋጃላችሁ። ቦታው ላይ በደንብ መቀባት። ከዛስ ለ10 ደቂቃ ማቆየት። ካቆየም በኋላ መታጠብ። የነገርኳችሁን ደግሜ ስሙት። በመጀመሪያ ሎሚ ውሃ ያዘለ በእጃችን እናሸዋለን። ሎሚውን እኩል ቦታ እንቆርጠዋለን፣ እንጨምቀዋለን። ከጨመቅነው የሎሚ ውሃ ላይ 3 ወይም 4 ማንኪያ የሚሆን እናወጣለን። ከዛስ ጠባሳ ያለበት ቦታ ላይ እንቀባዋለን። ከዛስ 10 ደቂቃ ብቻ አቆይተን እንታጠባለን። ይህንን ቢያንስ በሳምንት 3 ጊዜ ማድረግ ትችላላችሁ። ይህንን በሳምንት 3 ጊዜ አድርጉ። ሰኞ፣ ማክሰኞ፣ ሮብ ወይም ሮብ፣ ሐሙስ፣ አርብ በተከታታይ እንዲሆን በሳምንት 3 ጊዜ በተከታታይ አርጉት። ይህንን በተከታታይ እኔ ባልኳችሁ መንገድ አዘጋጅታችሁ ከተጠቀማችሁ በእርግጠኝነት በ2 ሳምንት ውስጥ ጠባሳው የመደብዘዝ ባህሪ ያመጣል። ተከታትላችሁ ስቀጥሉት ደግሞ ሙሉ ለሙሉ እስከ መጥፋት ይደርሳል። አንድ ነገር ማወቅ ያለባችሁ መደጋገምና ደጋግሞ መሞከር ያስፈልጋል። በአንድ ጊዜ የሚመጣ ለውጥ የለም። ሌላኛው ማር ነው። ማር በየቦታው ታገኛላችሁ። ነገር ግን ንጹህ ማር ማግኘት አለባችሁ። አንድ የሻይ ማንኪያ ማር በአንድ baking soda ማቀላቀል። ንጹህ ማር ታዘጋጃላችሁ፣ baking soda ታዘጋጃላችሁ። ከዛስ አንድ የሻይ ማንኪያ ማር በ baking soda ማቀላቀል። ከዛስ ጠባሳው ላይ ያለበትን ቦታ ከ3 እስከ 5 ደቂቃ በመቀባትና ማሸት። ከዛስ ፎጣ ሙቅ ውሃ ውስጥ አድርጋችሁ እየነከራችሁ መጥረግ። ልድገምላችሁ። በመጀመሪያ ጠባሳ ያለበት ቦታ በውሃና በሳሙና በአግባቡ ይታጠባል። ከዛ ንጹህ ማር፣ አሁንም ደጋግሜ የምነግራችሁ ቅልቅል ማር እንዳይሆን፣ ንጹህ ማር ካልሆነ አስቸጋሪ ስለሚሆን ንጹህ ማሩን ካዘጋጀን በኋላ አንድ የሻይ ማንኪያ ማር ማዘጋጀት፣ baking soda አድርገን በደንብ መደባለቅ። ከዛስ ጠባሳ ያለበት ቦታ ላይ ከ3 እስከ 5 ደቂቃ ማሸት። ቀብታችሁ አትተውትም። ደጋግማችሁ ደጋግማችሁ ጫን እያላችሁ በ baking soda ውና በማሩ ውህድ ታሹታላችሁ። ከዛስ በፎጣ ሙቅ አድርጋችሁ ማንሳት ወይም ማጽዳት። ቀዝቃዛ ውሃ እንዳይሆን ሙቅ ውሃም በደንብ እንዳይሆን መካከለኛ ሞቅ ያለ ውሃ አድርጋችሁ በፎጣ አድርጋችሁ ያን baking soda መጥረግ። ይህንንም በየቀኑ 2 ጊዜ ተጠቀሙ። ወይ ልተኙ ስትሉ ወይ ጠዋት ላይ በሚመቻችሁ ሰዓት ላይ በቀን ቢያንስ 2 ጊዜ ለ3 ሳምንት ሳታቋርጡ ሞክሩት። ይሄም ጠባሳው እንዲደበዝዝና ጠባሳው እንዲቀንስ ያደርጋል። ተከታትለን ካረግነው ደግሞ በአግባቡ እስከ መጥፋት ይደርሳል ማለት ነው። ሌላኛው ድንች። ድንች በየቦታው ታገኙታላችሁ። አዘገጃጀቱ 2 የሻይ ማንኪያ ድንች ጭማቂ ማዘጋጀት። 2 የሻይ ማንኪያ ድንች ጭማቂ ማለት በማሽን ድንቹን ፈጭታችሁት በደንብ ሆኖ ውሃ ጭማቂ እስኪሆን ድረስ ማለት ነው። ከዛስ ጥጥ በመንከር ቦታውን በደንብ መቀባት። ከዛስ ለ10 ደቂቃ ማቆየት። ከዛ መታጠብ። በመጀመሪያ ስትጀምሩ ቦታውን ወይም ጠባሳ ያለበት እግራችሁ ላይ፣ እጃችሁ ላይ፣ ፊታችሁ ላይ ሊሆን ይችላል። ያንን በንጹህ ውሃ በደንብ አድርገን በሳሙና መታጠብ። የድንቹን ጭማቂ ካዘጋጀን በኋላ ወይም የድንቹን ውሃ ካዘጋጀን በኋላ በጥጥ መንከር። ከዛስ ፊታችንን፣ እግራችን ላይ የትኛውን ቦታ ላይ ያለውን ጠባሳ በዛ እየነከርን መቀባት። ከዛስ ከ10 ደቂቃ ማቆየት። ያንን ተቀብታችሁ የድንቹ ውሃ 10 ደቂቃ ማቆየት። ይህንንም በሳምንት ከ2 እስከ 3 ጊዜ መጠቀም። ድንችም በርካሽ ዋጋ ይገኛል። ሌላኛው የኮኮናት ቅባት original ኡ የኮኮናት ቅባት የግድ ማግኘት አለባችሁ። አዘገጃጀት አንድ ሻይ ማንኪያ የኮኮናት ቅባት በማዘጋጀት ሞቅ ማድረግ። አንድ ሻይ ማንኪያ የኮኮናት ቅባት አውጥታችሁ ሞቅ ታደርጉታላችሁ። ከዛስ ያን የኮኮናት ቅባት ሳይበርድ ወይም ሞቅ እንዳለ ከዛም ጠባሳው ቦታ ላይ መቀባት። ከዛስ ማሳደር። ሁልጊዜ ልተኙ ስትሉ አንድ ማንኪያ የኮኮናት ቅባት፣ ትክክለኛውን የኮኮናት ቅባት ለብ አድርጋችሁ መቀባት። ከዛስ ማሳደር፣ ጠዋት መታጠብ። ይሄንንም ማታ ማታ ወደ መኝታችሁ ስትሄዱ መጠቀም። ይሄም ጠባሳውን የማደብዘዝና የማጥፋቱን እጅግ በጣም ይጠቅማል። ከዛስ ጠዋት ተነስታችሁ መታጠብ። ማታ ትቀባላችሁ፣ ጠዋት ትታጠባላችሁ። ይህንንም በተከታታይ ለሳምንታት አድርጉት። ሌላኛው በየቦታው የምታገኙት እሬት፣ እሬት በየቦታው ታገኙታላችሁ። በመጀመሪያ ሬቱን ትገዛላችሁ። ጥሩ ሬት ወይም ወፍራሙን ሬት፣ ውሃ ያዘለና ቅባት ያለው ሬት ይሁን። ከዛስ የላይኛውን የሬት ክፍል ታነሱታላችሁ በቢላዋ። ከዛስ መሀል ያለውን የሬት ጄል የመሰለውን ትፈቀፍቁታላችሁ። ከዛስ የሬቱን ዝልግልግ ለይቶ በማውጣት ጠባሳው ላይ መቀባት። ከዛ በደንብ ማዳረስ ወይም መቀባት። ሬቱን በደንብ ጄሉን ታዳርሱታላችሁ፣ ትቀቡታላችሁ። ለ20 ደቂቃ ማቆየት። ለ20 ደቂቃ ማቆየት ምኑን? ሬቱን። ከዛስ መታጠብ። ይህንን በቀን ከ2 እስከ 3 ጊዜ ደጋግመን ማድረግ። ሬቱን እየተቀባን ለ20 ደቂቃ እየቆየን መታጠብ። ደጋግመን ደጋግመን ስናደርገው ለውጥ ያመጣል። ቢያንስ በሳምንት 3 ጊዜ አልተጠቀማችሁም ቢባል ከቻላችሁ ቀን በቀን። ይሄም እሬትም ጠባሳው እንዲደበዝዝና እንዲጠፋ ያደርጋል። ይሄም እጅግ በጣም ጠቃሚ ነው። ይህን በቀን 2 ጊዜ ማድረግ ትችላላችሁ። ጠባሳን ለማጥፋት እጅግ በጣም ጠቃሚ የሆኑ ነገሮችን ነግረናቸዋል። ሌላ አይነት ኬሚካል ከምትጠቀሙ ወይም ጠባሳ እናጠፋለን እያሉ የሚሸጡ ኬሚካሎችን ከምትጠቀሙ በተፈጥሯዊ መንገድ በዚህ መልኩ ብትሞክሩት ጠባሳን ለአንዴና ለመጨረሻ ጊዜ የማጥፋት ከፍተኛ አቅም አለው። ስለዚህ እነዚህን የተፈጥሮ ነገሮች ሞክሯቸው፣ ከፍተኛ ለውጥ ታያቸዋለች ወይም ታመሰግኑላላችሁ። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።